ሰላም ሰላም፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ መተናል መተናል መተናል። ዛሬ በአዲስ ነገር የኔ እንቆች የኔ ልጆች መተዋል መተዋል መተዋል። ደብሮን ነበር ዛሬ። ሚዲያውን ቲክቶኩን ቀውጢ ነው ማድረግ ያለባችሁ ዛሬ ብለናል። ሰምታችኋል። እስቲ
አንተ በሩን ከፍተህ ነው እንዴ? ነው ቅድም አልቆለፍከውም እንዴ ስትወጣ? እና ታዲያ ምን ገብቶ እንደዚህ ከፍት ተለቆ እንትን ይላል? Keyboard የለም እንዴ? አንተ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ጉዴ! እንዳለ ቆልፌዋለሁ ትለኛለህ እንዴ? በቃ ወይ ደረስታክ።
ተረጋጊ አንቺ። እዚህ ካለው ከከፍታ ችግር የለም።
የኔ ልዩ አስደነገጡሽ። አንቺን ነው prank ሊያረጉ ተመካክረው። የኔ ልዕልት የኔ እናት prank አደረጓት። እውነት።
ተረጋጉና ሁሉም ክፍል አይታችኋል አይደል?
ሁሉም መኝታ ብቻ ነው የተዘጋው።
ቁልፍ ነው እርግጠኛ ነኝ። ከውስጥ ብቻ ነው ሊቀረቀር የሚችለው። ቁልፍ ከውጭ አላየሁም። ሞክራችሁታል?
ተከፈተ እኮ በእግዚአብሔር። ወይኔ ወይኔ ጉዴ! ነው የማይወጣው የማይመስል ነገር አታውራ በእግዚአብሔር። ወይኔ ጉዴ ፈላ።
ሰላም ሰላም guys፣ እንዴት ናችሁ?
የኔ ልዕልቶች መጥተዋል መጥተዋል መጥተዋል። በራሳቸው mood ፈታ ዘና የሚሉ እንቁዎች።
እንግዲህ ቤተሰቦቻችን በመጀመሪያ ማለት ነው ዛሬ በሚገርም ነገር ነው የመጣ ነው። ፈረንጁን 15,000 በላይ subscribe እንዳልናችሁ already አሁን ወደ 20,000 ሊደርስ ነው። ስላስገባችሁት ከልብ እናመሰግናለን አይደል?
በጣም thank you፣ በጣም እናመሰግናለን ሁላችሁንም። ፈረንጁን ባላችሁ መሰረት ከ15,000 subscribe በላይ ሆኖለታል አሁን እና ለእሱም ደስ ስላለን እሱም በጣም ደስ ብሎታል እና እሱም በማስመልከት ቤታችን እራት ግብዣ ልናደርግለት ነው። እስከ ዛሬ ድረስ ፈረንጁ እኛ ቤት እንደዚህ በደንብ እራት ግብዣ ምናምን አድርገንለት አናውቅም። እንዲህ ድንገት ምናምን ሲመጣ ነው እንጂ እንደዚህ በደንብ ተዘጋጅተንበት እራት ግብዣ አድርገንለት አናውቅም። ዛሬ እንግዲህ ለመጀመሪያ ጊዜ በደንብ ተዘጋጅተንበት ፈረንጁን እንኳን ደስ አለን ልንለው ነው።
By the way ቤተሰቦቻችን ለፈረንጁ ስጦታም ጭምር አዘጋጅተንለታል አይደለ? ንገሪያቸው።
አዎ አዘጋጅተንለታል። በነገራችን ላይ እንኳን ደስ አለ ብለን ማለት ነው። ምክንያቱም በአንድ ቪዲዮ በቃ ጥሩ ደረጃ ላይ ደርሷል። ጥሩ subscribe አግኝቷል። View ም እንደዛው ጥሩ ስለሆነ እንኳን ደስ አለ የኛ ጀግና ወንድም በርታ ልንለው ልናበረታታው እንግዲህ ያው ስጦታ ማዘጋጅተንለታል። ደስ እንደሚለው በጣም እርግጠኞች ነን።
እንግዲህ ፈረንጁን ደውለንለታል።
እና subscribe like እያደረጋችሁ አበረታቱ የኔ ልጆች። ዛሬ በ surprise መጥተውልናል። ትምህርት አለው ተማሩበት። የሰው ልጅ ማለት ነው የሚያጋጥመው ድንገት ነው። እና ፈረንጁና ሩታዬ አብርሽ መቼም የስራህን ይስጥህ። አንተ ነህ ይሄን የሰራኸው፣ የስራህን ይስጥህ። እውነት እኔ ሌላ ምንም አልልም። በጣም ከባድ prank ነው። እና ዛሬ ሚዲያውን አጨናንቁ፣ ቲክቶኩን ለሌላ ቦታ እንዳትሰጡ የኔ ውዶች፣ የኔ ጀግኖች ማለት ነው። ይሄንን የምትሰሙ ልጆች ሚዲያውን አንቀጥቅጡት፣ ቲክቶኩን ማለት ነው። በቃ ዛሬ ቦታ አንለቅም፣ ዘና ፈታ ነው የምንልበት ቲክቶኩ ላይ አናጨናንቀዋለን። እኛ አንበገር። የሩታዬና የአብርሽ አድናቂዎች መቼም መቼም ወደኋላ አንልም፣ አንደራደርም በእነሱ። እሺ በቃ ፈታ ዘና ነው የምንልበት። ዛሬ ሚዲያውን ነው የምናንቀጠቅጠው። እና subscribe like እያደረጋችሁ አበረታቱኝ። ብዙ አላብዛባችሁ ማለት ነው።
የፖሊስ ቁጥር አለህ? እኔ ጋር ደግሞ የለም። ከማን ጋር ነው የፖሊስ ቁጥር የሚገኘው?
እሱ ይምጣ፣ እሱ ይምጣ፣ ደውል።
ደውዬልሃለሁ፣ እየመጣሁ ነው።
ነው በለው ምን እሱ
አንተ ራሱ
ደግሞ እኮ ስጠይቅህ ዘግቻለሁ ይለኛል። ስጠይቅህ ዘግቻለሁ ይለኛል።
መሰለኝ እኔ ረስቼ አውቃለሁ። ሌላ ጊዜ እኔ ረስቼ ሄጄ እኮ አላውቅም በር።
Subscribe፣ like እያደረጋችሁ አበረታቱኝ። ዛሬ እኛ ባልጠረጠር ምክንያት መጡብን፣ ባልጠረጠር ነው።
ቤት ሌባ ገብቶ ነበር መሰለኝ።
አታይም ቴሌቪዥን የለም።
Keyboard ኡ እንዴት ነው እንዳለ keyboard ኡ?
ማለት መረጋጋት ነው ያለባቸው። እንዴት እንደሆነ መፍትሄ ብቻ እንፈልጋለን። መጀመሪያ
እኮ አሁን አንደኛ ነገር የዚህ መዘጋት እኮ ነው። እኔ መሰለኝ ማለት ነው የሳሎኑ በር ክፍት ነበር እኛ ወደዚህ ስንገባ ማለት ነው። ከዛም በኋላ ደግሞ ወደዚህ ስንመጣ ይሄኛው ዝግ ነው። ምናልባት ስንደርስበት ወደዚህ አስገብቶ ዘግቶትም ሊሆን ይችላል። ምናልባት ደግሞ በዛ የውጭ መስኮት ክፍት መክፈት ይወርዳል። ግን
እንዴት ይወርዳል? እዚህ ላይ እስቲ ተረጋጉ። ቆይ መጀመሪያ አይከፈትም
እኮ ይሄኛው እኛ ዘግተን ራሱ አናውቅም።
እስቲ ደውላችኋል? ታችን ወደ ታች
ፖሊስ ምን እኛ የፖሊስ ክፍል እንኳን የለም።
ሌባ ገብቶ አያውቅም እኮ ሲጀምር፣ እንደዚህ ተደፍሮም አያውቅም፣ እንደዚህ ሆኖም አያውቅም። እና ጥበቆቹ
አልጠይቅም ማለት ድንገት ገባው በቃ እንደዚህ እንደተደናገጠ ያማ
ችግር የለም። አይዟችሁ እናንተ ተረጋጉ እስኪ መጀመሪያ አይዟችሁ። ይህን አሁን ሌላ እርምጃ ከመውሰዳችን በፊት እዚህ በር ላይ
አይገንጠል በሩ።
መጀመሪያ ይህን እርምጃ ከመውሰዳችን በፊት ተረጋጉ።
ግን እንዴት
ሌላ ነገር ሌላ ሰው አልገባም። ልጆች
ሌላ ኤፍሬም ጋር ደወልኩለት። ኤፍሬም ነበር እንትን ሊል ይችላል። ኤፍሬም ደግሞ እኔ አልመጣሁም ማለት ነው።
Hello, hello, hello። አዎ፣ እኔ የምልህ የሆነ ነገር ተፈጥሮ ነበር እንዴ ዛሬ ላይ ማለት ነው? ብቻ
አዲስ የገባ አዲስ ወደዚህ
In case ወደዚህ ግቢ የገባ ሰው ካለ ID አሳይቷችሁ ነው የሚገቡት ሁሉም። እና የሆነ አዲስ ሰው የገባ ነበር ዛሬ ቀን? ማንም የለም። ኧረ እባክህ። እሺ፣ መጣሁ፣ ቆይ እናወራለን። ካልሆነ ደግሞ ወደሚያስፈልገው አካል እንሄዳለን ማለት ነው። አንዳንድ ነገር ተፈጥሮ ነው። እስቲ መምጣት ካለባችሁ እናንተም እና እናወራለን። ተረጋጉ፣ በቃ አይዟችሁ። እስቲ ምንም ያዩት ነገር የለም እስካሁን ማንም የገባ የለም ብሎኛል።
እሱ ያለው ነገር ነው።
አዎ፣ ማንም ወደዚህ የመጣ ሰው አላየሁም ነው ያለው። ግን ተረጋጉ እናንተ። ይህንን ሌላ እርምጃ እንዳልኳችሁ ይህንን በር ላይ ሌላ እርምጃ ከመውሰዳችን በፊት ተረጋግተን እናስብ አይመስላችሁም? እስቲ in case የሆነ ሰው መጥቶ የሆነ
የኛ ጓደኛ ምናምን ደግሞ ማንም ሊመጣ የሚችል ሰው የለም። ኤፍሬም ነው በቃ እዚህ ቤት ደፍሮ
ቢመጡ ራሱ ማለት ሳይደውሉ
ሳይደውሉ ደግሞ የሚመጣ ሰው የለም።
አላቸው የላቸው ወይ ብለው ይጠይቁ ነበር።
ላይ ላይ ሄዳችሁ ከሆነ እኛ ጋር ብዙ ጊዜ ያጋጥመናል። ላይ ላይ ረስተን ቁልፍ ታውቃለህ የቆለፍክ ይመስልህና maybe ላይ
እኮ እኛም አልተቆለፈም ነበር የሳሎኑ እንትን ሩታ
ሳንቆልፈው ነው በቃ እሱ ቆልፍ ያለው ብሎ ረስቶት ሄደው።
እኔ ደግሞ የቆለፍኩ ነበር ይመስለኝ።
እሺ አሁን እዚህ እንኳን አለቀ በኩልስ ምናልባት ወጥቶ ቢሆንስ? እሺ
አይ በመስኮት እንትን የለ እንዲ
በመስኮት እንደዛ የሚያስኬድ አይደለም።
አይደለም።
በመስኮት
እኮ ነው ማባጃ ጨነቀኝ።
ወይ ምን ቆይ አለ እኮ አይቀጥልም እ
በሩን መገን ገብቶሃል። መጀመሪያ በሩን ከመቀጠላችን በፊት ብዙ ይገባናል ብለህ ለዛ ምን የመጨረሻ ውሳኔ እንወስንና እንገነጥለዋለን። ችግር የለም።
ወዛ በመስኮት እኮ ዕቃ እየወጣ እየወጣ እኮ ነው።
እ? ምን የሚያወጣው ነገር አለ?
ምን ያው መቼስ አልጋ ተሸክሞ አይወጣም። ምናልባት ከዚህ ያወጣውን እሱ ልክ ነህ። አዎ፣ በመስኮት በኩል እሱ ልክ ነህ።
እያሸጋገረ ምናምን እስኪ ቆይ ምንድን ነው ያለው?
ግን አይ ጥበቆቹ ራሱ
Subscribe፣ like እያደረጋችሁ አበረታቱ። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።